ሰሪው ስራ አታጭም። ቤት ውስጥ የተሰራው ስራ ቢያልቅ እንኳን ድጋሚ ስሪ። ለሰከንድ እንኳን ተኝተሽ ላይ አልፈልግም። ትንሽ ስራ ስሪ።
ፍቅር፣ አሁንስ ምን እንዳስጠላኝ ታውቂያለሽ? የአንቺ ጩኸት፣ ከመሬት ተነስተሽ የምትጮኺው ነገር በጣም ነው እሺ የሚያስጠላው።
ኧረ እባክሽ እንኳን ማስጠላት ለምን አይገልሽም? እኔ ምን አገባኝ? አሁን ትርፍ ወሬ አልፈልግም። ተነሽ።
እኔ ራሴ ማዳመጥ እፈልጋለሁ። በይ አሁን አንቺ ውጪ። ፍቅር ልቀቂኝ።
ባለቅሽስ ምን ልታመጪ ነው?
ልቀቂኝ።
ፍቅር ምን እያደረግሻት ነው? አሀ እሷን ተማምነሽ ነው እንደዚህ የልብ ልብ የተሰማሽ?
ፍቅር ውጪ፣ አደይ ላውራት።
አልወጣም። እራስሽ ውጪ።
ፍቅር።
አቤት፣ ምን ልታመጪ ነው?
እማመጣውን አሳይሻለሁ። እሺ ነይ ውጪ፣ ውጪ።
አንተ ኪንጎ፣ ለምንድን ነው እንደ ሕፃን ልጅ የምታስበው? ለምንድን ነው እንደ ትልቅ ሰው የማታስበው አንተ?
ዳይመንድ ተወኝ። አረ ሌላ ሰው ሆና ከማያት በሞት ይሻለኛል።
አረ ኪንጎ በእናትህ ቆይ ምን ልትሆን? ቆይ ንገረኝ። ለምንድን ነው አንተ ደህና ነገር የማታስበው?
ዳይመንድ የምታድነኝ መስሎ ከታየ አትልፋ። እኔ የምታድነኝ የምገለኝ አደይ ብቻ ናት።
5 ደቂቃ ብቻ ጠብቀኝ። አደይን አንጠልጥዬ ይዤ ልመጣ ነው።
ዳይመንድ እኔን ለማታለል አትሞክር። አደይ መቼም ቢሆን በቃ እኔ ጋር አትመጣም።
አይደለም ይኸውልህ፣ ስማኝ ኪንጎ፣ በቃ 5 ደቂቃ ስጠኝ አልኩህ አይደለ? ለምን አታምነኝ? ቃል እገባልሃለሁ። ይኸው በቃ አደይን ይዤ ልመጣ ነው። በቃ ጠብቀኝ፣ ትንሽ ታገሰኝ፣ መጣሁ።
ኤላዬ በእናትህ ተነስ።
ሊዱ፣ ትንሽ ማፈር የሚባል ነገር አልፈጠረብሽም አይደል?
ምን ላርግ ብለህ ነው? እዚህ ቤትም እዛ ቤትም ያላችሁ ሰዎች እንዳለ አንድ አይነት ናችሁ።
የፈለገስ ነጻ ብትሆኚ በዚህ ልክ እኮ ልቅ መሆን የለብሽም።
ኡፍ ኤላ ደግሞ እኔ በቃ እዛ ቤት በጣም ነው ያስጠላኝ እና ባርኪም እንደዛ እያሉኝ ነው እዚህ ይሻላል ብዬ የመጣሁት። አንተም እንደዚህ አትበለኝ።
እሺ ሊዱ፣ እንደፈለግሽ፣ ግን ስርዓት ብትይዢ ይሻልሻል።
እንዴ ወዴት ልትሄድ ነው?
ወደ መኝታ ቤቴ።
እኔን ጥለኸኝ?
ኧረ እባክሽ ደግሞ እዚህ ጋር አንቺ ጋር ቁጭ ብዬ ልዳረቅ። ለማንኛውም ፈታ ብለሽ ስትጨርሺ በሩን ዘግተሽልኝ ውጪ። እኔ ክፍሌ ልሁን።
እንዴ እኔ እዚህ አንተን ብዬ መጥቼ ትተኸኝ ልትገባ ነው? አያቴ ድሮ እንግዳ ቤታችሁ ሲመጣ ወደ ጓዳ አይገባም ትለኝ ነበር።
ኧረ ሊዱ፣ እንደዚህ አይነት ነገርም ታውቂያለሽ? ሲጀመር ገምቻለሁ። ድሮ ማውቀሽ ነው እኛ ላይ ሙድ የምትይዢው።
በእናትህ ኤላ አትሄድ። እኔ እኮ እዚህ ደብሮኝ ነው የመጣሁት።
እሺ ሊዱ፣ አሁን እጄ ልቀቂኝ።
ኤላ ግን ጸባይ በጣም ተቀይሯል።
ለልዬን የሚያስከፋ ነገር ከሆነ ገና ከዚህም በላይ ይቀየራለሁ።
እቺ ለምለም ነቻ እኔ ላይ እንደዚህ እንድትሆን ያደረገች። ቆይ።
ሊዱ፣ ለሊ እኔ ላይ ምንም የማድረግ መብት አለ።
አደይ፣ አንቺ አደይ! ግህም።
ስለ በፊቱ አያገባኝም። ምንም ትበለኝ ምንም ትበል እኔ አያገባኝም። አሁን ግን እሷን ከመራቄ በፊት አንድ ድል እሞክራለሁ።
ይኸውልህ ኪንጎ፣ ነገ ጠዋት ወይኔ ብለህ የምታለቅስበትን ነገር ባታረግ ጥሩ ነው። በደንብ አስብበት።
ዳይመንድ የመጣው ይምጣ። ዛሬ ግን አልመለስም።
እንዲህ ዛሬ መሞት አምሯል ማለት ነው። መከሬ። እሺ ጠብቀኝ።
እሺ እባክህ ዴቭ፣ ደግሞ ዛሬ ምን ሆነህ ነው መሬት ላይ የተቀመጥከው?
ሊዱ፣ አንቺ ነሽ አይደል ለአደይ ምግብ እዚህ ድረስ እንድታመጣልኝ ያዘሻት?
አይ አደይ፣ ለአንተ ሲሆን በቃ እንክብካቤ ይለያላ።
ውሸታ አደይ፣ አንቺ ሳትያት እንደዚህ አታደርግም። ቆይ ሊዱ፣ ምን አስበሽ ነው እንደዚህ ያደረግሽው?
ለአንተ ብዬ ነው ዴቭ። ከፍቅር ጋር ከሆንክ ጀምሮ እኮ አንድ ቀን ፊት ላይ ደስታ ታይቶ አያውቅም። ያው ቀንህን አደይ ካበራችልህ ብዬ ነው።
አይ ሊዱ፣ ምኑን በራ ብለሽ ነው? የባሰ ተናጋና ተበላሽ እንጂ።
ቆይቻ አደይ ግን ምንድን ነው የምትለው? ሀሳቧ ምንድን ነው? ምን ለማድረግ እየሞከረች ነው?
እሷ ምን አደረገች?
እሷ አይደለች እንዴ እንደዚህ እንድትሆን የምታደርግ? ቆይ አደይ ምንድን ነው የምትፈልገው? ሄጄ አይኗን ላጥፋላት እንዴ ኮተታ።
ኧረ እባክሽ።
አዎ ቅር ካለ እንደውም የራስ ጉዳይ እሺ። ወንድሜ ስታሰቃየው እኔ እንደዚህ እያየው ዝም አልልም።
አደይ ምንም ጥፋት የለባትም። ችግሩ የኔና የባርኮት ነው ሊዱ።
ባርኮት ደግሞ እዚህ ውስጥ ምን አገባው?
ባርኮት አደይን ልክ እንደኔ እንደማይፈቅራት ታውቂያለሽ አይደል? አደይ በሁለታችን ፍቅር መሀል ሆና ነው መወሰን የከበዳት እንጂ አደይ እንደዚህ አይነት ሴት አለች።
ከዛሬ ድረስ ተጎድቼ ምን ያገኘሁት ነገር አለ? የምጎዳውም ነገር ካለ እጎዳለሁ። ምክንያቱም ብዙ ማተርፈው ነገር ይኖራል።
የእኔ ቆንጆ መጠንቀቅ ይኖርብሻል።
የእኔ ፍቅር በጣም ነው የምወድሽ።
እኔም እወድሃለሁ ይላየኝ። እስከ ዛሬ ድረስ ይህን ሁሉ ነገር ያደረግኩትና በጉዳይ የገፋሁበት አንተ አጠገቤ ስላለኸኝ ነው። ዛሬ ለሆንኩት፣ ዛሬ ላለሁበት ነገር በሙሉ የአንተ እጅና የአንተ ዋጋ አለበት። እሺ።
በየትኛውም ሁኔታዎች ውስጥ ከጎንሽ ነኝ።
አመሰግናለሁ ይላዬ። አንተ አጠገቤ ካለክ ሁሉም ነገር ውብ ይሆናል።
ለአንቺ ከዚህ በላይ ይገባሻል። ይሄ ለአንቺ በጣም ትንሹ ነገር ነው።
በጣም አመሰግናለሁ ይላዬ። ስላለኝ በጣም ደስተኛ ነኝ።
በቃ አደይ፣ የኔና የአንቺ ነገር ይሄ ነው ማለት ነው። በቃ በቃ በቃ። አደይ።
ሊዱ ናት ክፍሌ አምጪልኝ ብሎሻል ያለችኝ።
እኔ ነኝ አልኩሽ?
አይ አንተ አይደለም፣ ሊዱ ናት።
እሺ አንቺ በቃ በለዋለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን አደይን ይዘን ከች ብለናል። ዴቭ አደይን እንዴት እንግዲህ እየተማጸነ ይገኛል ማለት ነው። አደይ ደግሞ በባርኮንም በዴቭም አንድ አይነት ስለደረሰባት ግራ ተጋብቷታል ማለት ነው። ምን ብላ እንደምትመልስለት እንኳን አላወቀችም። ምክንያቱም እንደ ባርኮን ነገ ጧት ወደ ፍቅር ትቷት ብሄድስ ምን ይሰማታል ብላ ስለምታስብ እንዴት አድርጋ አምናስ የዴቭን ፍቅር ትቀበል ማለት ነው። ሊዱ በዛውም የተረጋጋ መስሏት ነው ክላሱ ምግቡ ሰጅለት በላንትን ያለቻት። ግን ለእሱ ደግሞ የባስ በሽታ ነው እንጂ የሰጣት ምንም የሚጠቅማት ነገር የለውም ማለት ነው። የምጠቅመውም የላትም የምጠቅማትም የለውም። አደይ ማንም ሊረዳኝ አልቻለም እያለች እንግዲህ ኦኦ እያለች ትገኛለች። ባርኮትና ዴቭ ዛሬ ላይ በመነጋገራቸው ደስ የሚለው ነገር መነጋገራቸው ነው። ብቻ ከባድ ነው። ማንን እንደምትመርጥ ውዝግብግብ ያለች ሆናለች ማለት ነው። አሁን ላይ ኪንጎ የአደይ ፍቅረኛ አደይን ለማግኘት በቃ ዛሬ የመጣው ይምጣ ብሎ ወደ ቤት ከቸች ብሎ እየተገኘ ይገኛል። በዛን ሰዓት ላይ መጥረጊያዋን ሲወድቅ ዴቭም እዛው ነበረና ያዝ እንዳደረጋት ኪንጎ ይከችላል። ኪንጎ እንደ አዲስ ፍቅሩን እየገለጸላት ይገኛል። ኪንጎ ሲመጣ ግን እሷም ትደነግጣለች። የምትለው ነገር ይጠፋታል። ኪንጎ ከልቡ ነው ያፈቀራት። እሱ ግን ያሰበው በገንዘብ ነው። አደይ ደግሞ በገንዘብ አይደለም እየተመራች ያለችው፣ ገንዘብን አይደለም የፈለገችው፣ ንጹሕ ፍቅር ለቤተሰቦቿ ከጎኗ እንዲቆሙላት ነው እየፈለገችው። ፍቅር አቃጣሪዋ የአደይ አፍቃሪዎች ተሰበሰቡ ትላለች። በዚህ ሰዓት ላይ የሚቀለድና የማይቀለደው ማወቅ ነበረባት። ፍቅር በዛን ሰዓት ላይ ሞቅ ቢያደርጓት ጥሩ ነበረ፣ ግን ሞቅ አላደረጓትም፣ ትተዋታል። እና አይ ኪንጎ ግን አሳዝን እንዴ! እውነት በረኪናውን ትጠጣዋለህ? በረኪናውን እንዴት አድርገህ ነው የምትጠጣው? ዳይመንድ ደግሞ ወተት አቀባይ ሆኖ ተገኝቷል። ፍቅርም እንግዲህ ደስ ብሏታል። ዳይመንድ እና ኪንጎ አደይን ፍለጋ መጥተው ይዘውላት የሚሄዱ ነበር የመሰላት። እንግዲህ አልተዋጣላትም። ፍቅርም ወንድሟን በእኔ ህይወት አይመለከትህም ስትለው ሞቅ አድርጓታል በጥፊ። የዛሬው ጥፊ ግን ሞቅ ሞቅ ማለቱ በጣም ደስ የሚል ነው። ፍቅርን በጥፊ መቅመሱ ኸይር ነገር ስለሆነ ማለት ነው። አደይ እንግዲህ ተናዳለች፣ ቅጥል ብላለች፣ ብስጭት ብላለች። ምክንያቱም እሷ የምትጠብቀው ነገር ሌላ ነው። ኪንጎ ደግሞ እንግዲህ እኔ ድሃ ስለሆንኩኝ ነው እኔን የማታፈቅሪው ይላታል ኪንጎ። አደይ ደግሞ ስለ ገንዘብ ሳይሆን የእናትና የእህቷ ጉዳይ ነው እያሳሰባት ያለው። ማንም ግን ያፈቀራት ሰዎች ማንም ሊረዱ እየቻሉ አይደለም። ምክንያቱም ገንዘብ ሳይሆን እሷ ላይ የእናቷ ሁኔታ ነው አባቷ እዚህ ላይ ያለበት ነገር እያስጨነቃት የሚገኘው። እንግዲህ በረኪናውን የጠጣና ፏፏ ዳይመንድ ደግሞ ወተቱን ይዞ እንግዲህ ከኋላ ከኋላ እየተከተለ ነው። ምን ይደረግ ጓደኛ ለመሸ ነው ብሎ እንግዲህ ሊዱ ናት እዚህ ላይ ደግ ነገር የሰራችው። ፍቅርና ዴቭ ፍቅር ፍቅር ሲያጫውታቸው እንግዲህ ባርኮሌ ከች ይላል ማለት ነው።
ባርኮ ለበቀል እንደሆነ ስለገባው ነው እህቱን ከዚህ ህይወት እንድትወጣለት የፈለገው። ፍቅርም ግን ደስተኛ አይደለችም፣ ፈቃደኛም አይደለችም። የእውነት የወደዳት የእውነት ያፈቀራት ነው የመሰላት። ዳይመንድ እንትና ዳይመንድም ነግሯታል። ዳይመንድ ነው የሚወዳት እሷ ባርኮንን ለመበቀል እንጂ ዴቭ እሷ ወዷት አይደለም ያገባት ያለው ያፈቀርኩሽ ምናምን እያለ የሚጫወትበት ግን ፍቅር ይሄ ሊገባት አልቻለም ማለት ነው። እና ውድና የተከበራችሁ የቻናል የቤተሰቦች like፣ share፣ subscribe ያደርጋችሁ ስለምታበረታቱ እጅግ አድርገን እናመሰግናለን። አሁንም እገዛችሁ ወደፊት እንዳይለየን እንላለን ማለት ነው። አብራችሁ ስለቆያችሁ ከልብ እናመሰግናለን። Like፣ share ማድረገውን እንዳይረሱ።